ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። የዛሬ ቪዲዮ ከደብረ ታቦር ዩኒቨርሲቲ የማህበረሰብ አገልግሎት ጋር በመተባበር የተሰራ ቪዲዮ ነው። ለዚህም ደብረ ታቦር ዩኒቨርሲቲ እናመሰግናለን። ዛሬ የምንወያየው የኩላሊት ጠጠር ታማሚዎች በቀን ውስጥ ስንት ሊትር ውሃ መጠጣት መቻል አለባቸው? በሁለተኛ ደረጃ ደግሞ ሰዎች በኩላሊት ጠጠር እንዳይጠቁ ወይም ደግሞ የመያዝ አቅማቸው እንዲቀንስ በቀን ውስጥ ስንት ሊትር ውሃ መጠጣት መቻል አለባቸው የሚለው እንወያያለን። በዋናነት ይህን ቪዲዮ ለመስራት የወሰንኩት የ Art and Health Media ቤተሰቦች በሰራኋቸው የኩላሊት ጠጠርን በሚመለከቱ ቪዲዮዎች ስር የሚያስቀምጧቸው comment ኦች እጅግ በጣም ብዙ ናቸው። ከእነሱ ውስጥ እንግዲህ ያስተዋልኩት በተደጋጋሚ በ YouTube ቻናሉም ይሁን በተለያዩ የጤና ተቋም የኩላሊት ጠጠር ታማሚዎች በቂ ውሃ ጠጡ ሲባሉ ይዘወተራል። ብዙ ጊዜ በቂ ውሃ ጠጡ ይባላል። ነገር ግን ታማሚዎች ይሄ አይገባቸውም። ይሄን በቅጡ አይረዱትም። በቂ ውሃ ጠጡ ማለት ምን ማለት ነው? ስለዚህ ይሄ በጣም ግልጽ ስላልሆነ አንድ ሰው በቂ ውሃ ጠጥቷል የሚለው መቼ ነው የሚለው ጥያቄ ያስፈልጋል። ስለዚህ ይሄ የተለያየ ነው። የኩላሊት ጠጠር ታማሚዎች በቂ ውሃ ጠጡ የምንለው መቼ ነው? የኩላሊት ጠጠር ታማሚ ያልሆኑ ከዚህ የኩላሊት ጠጠር ራሳቸውን ለመከላከል ደግሞ በቀን ስንት ሊትር ውሃ ቢጠጡ ነው ራሳቸውን ከዚህ አስከፊ በሽታ የሚጠብቁት የሚለው መወያየት ያስፈልጋል ማለት ነው። እንግዲህ ለ Art and Health Media አዲስ አድማጭና ተመልካች የሆናችሁ የኩላሊት ጠጠርን በተመለከተ እጅግ በጣም ብዙ ቪዲዮዎች ሰርቻለሁ። እሱን YouTube channel ላይ ማየት ትችላላችሁ። ስለዚህ ወደ ዛሬ topic ኣችን እንገባለን ማለት ነው። ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች በቂ ውሃ ጠጡ የሚባለው ለመሆኑ ውሃ ምን ጥቅም ቢኖረው ነው? ይህን ስላችሁ እንግዲህ ስለ ውሃ ጥቅም አታውቁም እያልኳችሁ አይደለም። ነገር ግን የኩላሊት ጠጠርን በተመለከተ ምን አይነት ጥቅም ቢኖረው ነው ማንኛውም የጤና ባለሙያው ሌሎች ሰዎችም በቂ ፈሳሽ እንድትወስዱ የሚመክሯችሁ? ውሃ exactly ምን አይነት ጥቅም ቢኖረው ነው እንደዚህ የሚመከረው የሚለው መመለስ ያስፈልጋል። ሁለተኛ ደግሞ የኩላሊት ጠጠር ታማሚዎች ውሃ ጠጡ ሲባሉ ብዙ ጊዜ ደስተኛ አይሆኑም። በቃ ደስ አይላቸውም። እነሱ የሚፈልጉት መድኃኒት ማግኘት ነው። በቃ ወረቀት ላይ ይሄን መድኃኒት ውሰድ ተብሎ እንዲጻፍ እንጂ በቂ ውሃ ጠጣ ተብሎ ሲነገር፣ ምክንያቱም ስለ ውሃ ማንም ሰው ስለሚያውቅ የሚለው under quotation ይሁንልኝ፣ በትምህርተ ጥቅስ ውስጥ ይሁንልኝ። ምክንያቱም ስለ ውሃ ጥቅም ብዙ ስለማናውቅ፣ ብዙ ሰዎች ስለ ውሃ ጥቅም የሚባለውን ያክል እውቀት ስለሌላቸው ማለት ነው። ስለዚህ ታማሚዎች የሚከፉት የውሃን ጥቅም ባለማወቃቸው፣ የኩላሊት ጠጠር እንዳይፈጠር ውሃ ምን ሚና እንዳለው ስለማያውቁ ነው። ስለዚህ ዛሬ ይሄን vague የሆነ ግልጽ ያልሆነ የአመለካከት ክፍተት የሚሞላ ቪዲዮ ይሆናል ማለት ነው። በቂ ውሃ መጠጣት በሶስት መንገድ የኩላሊት ጠጠርን ይከላከልልናል። አንደኛና የመጀመሪያው ሽንትን በማቅጠን ነው። በእንግሊዝኛው urine dilution የምንለው ማለት ነው። ነገር ግን ሽንትን ማቅጠን እንዴት ነው የኩላሊት ጠጠርን የሚከላከለው የሚለው እጅግ እጅግ በጣም ጠቃሚ ነጥብ ነው። ስለዚህ የኩላሊት ጠጠር የሚፈጠረው ኩላሊት ውስጥ ያለው ጠጠርን የሚፈጥሩ ኬሚካሎች ሲበዙና እነሱን የሚያሟሟ ፈሳሽ ሲያጥር የሚፈጠር ሁኔታ ነው ማለት ነው። ኩላሊታችን ውስጥ ኩላሊት የሚያመጡት ኬሚካሎች ካልሲየም ሊሆን ይችላል፣ ፎስፌት ሊሆን ይችላል፣ oxalate ሊሆን ይችላል፣ struvite ሊሆን ይችላል፣ uric acid ሊሆን ይችላል፣ እንዲሁም ሌሎች element ኦች ሊሆኑ ይችላሉ። እነዚህ እንግዲህ አንድ ላይ ተጠራቅመው ነው እንግዲህ ባልጩቱን ወይም ደግሞ የኩላሊት ጠጠሩን የሚፈጥሩት። ስለዚህ ቅድም የነገርኳችሁ የኩላሊት ጠጠርን የሚፈጥሩት ኬሚካሎች በዝተው ሽንቱ ኩላሊት ውስጥ ያለው ፈሳሽ በሚያንስበት ጊዜ እነዚህ ኬሚካሎች እርስ በርሳቸው ይቀራረቡና ይጋመዱና ጠጠሩን ይፈጥራሉ ማለት ነው። በቂ ውሃ መጠጣት ጥቅሙ ምንድን ነው ስትሉ እነዚህ ጠጠርን የሚፈጥሩት ኬሚካሎች እርስ በርስ እንዳይገናኙና እዛ እንዲሟሙ ያደርግልናል ማለት ነው። ይህ ሽንት በማቅጠን በቂ ውሃ መጠጣት የኩላሊት ጠጠርን የሚከላከልልን መንገድ ነው ማለት ነው። በሁለተኛ ደረጃ ደግሞ በቂ ውሃ መጠጣት ኩላሊት ውስጥ ያለውን የ acidity መጠን ይቀንስልናል። አሲዳማነት፣ አሲዳማ ፈሳሾችን ይቀንስልናል።
ምክንያቱም ሽንታችን ብዙ አሲድ በሆነ ቁጥር ጠጠር የመፈጠር እድሉ ከፍ ስለሚል ማለት ነው። በሶስተኛ ደረጃ ደግሞ በቂ ውሃ የምንጠጣ ከሆነ ኩላሊት ውስጥ ያለውን ጨው በሽንት መልክ እንዲወገድልን ያደርጋል ማለት ነው። ስለዚህ ኩላሊታችን ውስጥ ያለው ከፍተኛ የሆነ ጨው ካልተወገደ እዛው የኩላሊት ጠጠሩን የመፍጠር እድል ይኖረዋል ማለት ነው። በቂ ውሃ መጠጣት በሶስት መንገዶች የኩላሊት ጠጠርን ይከላከልልናል ማለት ነው። የመጀመሪያው ሽንትን በማቅጠን ነው። በሁለተኛ ደረጃ ደግሞ በኩላሊት ውስጥ ያለውን አሲዳማነት በመቀነስ ነው። በሶስተኛ ደረጃ ደግሞ ኩላሊት ውስጥ ያለውን ጨው በሽንት መልክ እንዲወገድ በማድረግ በእነዚህ ሶስት መንገዶች በቂ ውሃ መጠጣት የኩላሊት ጠጠርን ይከላከልልናል ማለት ነው። ሁለተኛው ነጥብ የሚሆነው ቅድም መግቢያ ላይ እንደተናገርኩት ብዙ ሰዎች የትኛውም የጤና ተቋም ብትሄዱ በቂ ውሃ ጠጡ ይሏቸዋል እንጂ በቂ ውሃ ማለት ምን ማለት እንደሆነ አይነግሯችሁም። አንድ ሰው በቂ ውሃ ጠጥቷል የምንለውስ መቼ ነው? በጣም ትልቅ ነጥብ ነው። ስለዚህ አንድ ሰው በቂ ውሃ ጠጥቷል የምንለው በዋናነት በሚሸናው ሽንት ነው የሚወሰነው ማለት ነው። ይሄን ሁሌ በውስጥ መስመር ለምታናግሩኝ የኩላሊት ጠጠር ታማሚዎች በእርግጥ አስረግጬ የምነግራችሁ ነገር ይሄ ነው። አንድ ሰው በቂ ውሃ ጠጥቷል የምንለው የሚወሰነው በሚጠጣው ውሃ ብቻ ሳይሆን በሚሸናው ሽንት ነው። እንዳውም ከሚጠጣው ውሃ ይልቅ የሚሸናው ሽንት ነው። Urine output የምንለው እሱ ነው። በጣም በሰውነታችን ውስጥ ያለውን ፈሳሽ በትክክል የሚነግረን determinant ኡ ምንድን ነው ማለት ነው? በቂ ሽንት መሽናት ነው። ስለዚህ እዚህ ጋር ሁለት ነገሮች አሉ። አንደኛ የኩላሊት ጠጠር ታማሚ ያልሆነ ሰው የሚሸናው ሽንት በቂ ነው የምንለው መቼ ነው? ሁለተኛ የኩላሊት ጠጠር ታማሚ ደግሞ በቂ ሽንት ሸንቷል የምንለው ደግሞ መቼ ነው የሚለውን መነጋገር ያስፈልጋል ማለት ነው። ግን አድማጮች እንድትይዙልኝ የምፈልገው ነገር በቂ ሽንት ሸንቷል ስንል በቂ የሆነ ፈሳሽ ወስዷል ማለት ነው። ስለዚህ የኩላሊት ጠጠር ታማሚ ያልሆኑ ነገር ግን የኩላሊት ጠጠር risk ን ለመቀነስ የሚጠቀሙ ማንኛውም ሰዎች በቀን ውስጥ ቢያንስ 2.5 ሊትር ሽንት መሽናት አለባቸው ማለት ነው። አንድ adult የሆነ ሰው 2.5 ሊትር ሽንት ሸና ማለት በሰውነት ውስጥ በቂ ፈሳሽ አለ ማለት ነው። ያ በቂ ፈሳሽ ደግሞ የመጣው በሚጠጣው ውሃ፣ በሚመገበው ምግብ እንዲሁም ሌሎች በአካባቢው environment ም affect ይደረጋል። ስለዚህ አንድ ሰው 2.5 ሊትር ሽንት ሸና ማለት በቂ የሆነ ፈሳሽ ሰውነት ውስጥ አለ ማለት ነው። ስለዚህ 2.5 ሊትር በቀን የሚሸና ሰው የኩላሊት ጠጠር የመያዝ እድሉ በጣም ዝቅተኛ ነው ማለት ነው። አንድ ሰው በቀን ውስጥ ስንት ሊትር ውሃ ቢጠጣ ነው 2.5 ሊትር ሽንት የሚሸናው የሚለው ነው ትልቁና ቁልፉ ነጥብ ማለት ነው። እንግዲህ ይሄ ላይ እጅግ በጣም የተሰሩ ጥናቶችን ብዙ አታገኙ። በጣም በጣም አስቸጋሪነቱ ይሄ ላይ ነው። በ2021 እንደ European አቆጣጠር የታተመ አንድ ጥናት ላይ ያገኘሁት በጣም እጅግ በጣም እጅግ ጥሩ research ነው ያገኘሁት። ፎርሙላ አስቀምጠዋል። አንድ ሰው በቀን ውስጥ ስንት ሊትር ውሃ ሲጠጣ ነው ይሄን ቅድም የነገርኳችሁን በቂ ፈሳሽ ነው ያልኳችሁን ሽንት የሚሸናው የሚለውን የሚያሰላ research ነው ማለት ነው። ስለዚህ ለምትፈልጉ ሰዎች research ኡን description box ላይ ያስቀምጥላችኋለሁ። ነገር ግን ወደዛ ከመግባቴ በፊት የጀመርኩትን ነጥብ ልቀጥል። አንድ የኩላሊት ጠጠር ታማሚ ያልሆነ ሰው በቀን 2.5 ሊትር ሽንት ለመሽናት ቢያንስ ከ2.5 እስከ 3 ሊትር ውሃ መጠጣት መቻል አለበት ማለት ነው። ይሄ እንግዲህ tentative ነው። እንዳለበት የስራ ጫና ነው። ለምሳሌ በጣም ብዙ የስራ ጫና ያለበት ሰው፣ የሚኖርበት እጅግ ሞቃት የሆነ ሰው ይሄ በቂ ላይሆን ይችላል። 3 ሊትር ጠጥቶ 2.5 ሊትር ሽንት ላይሸና ይችላል። ስለዚህ ምን ማድረግ አለበት ያ ሰው ማለት ነው? የሚጠጣውን ውሃ መጨመር ያስፈልጋል። ምክንያቱም ከሰውነታችን ፈሳሽ የሚወጣበት መንገድ እጅግ በጣም ብዙ ነው። በዋናነት በሽንት መልክ ነው የሚወጣው። በሁለተኛ ነገር ደግሞ በሳምባችን በትንፋሽ መልክ ፈሳሽ ይወጣል። በሶስተኛ ደረጃ ደግሞ በላብ መልክ፣ እንደውም ይሄ ከፍተኛ insensible water loss የምንለው በቆዳችን በላብ መልክ በጣም እጅግ የስራ ጫና በሚበዛብን ጊዜ ብዙ ፈሳሽ ከሰውነታችን ይወጣል ማለት ነው። ከ500 እስከ 1500 ሚሊ ሊትር የሚደርስ ፈሳሽ ከሰውነታችን በላብ መልክ ሊወጣ ይችላል ነው። ቅድም የተነጋገርነው የኩላሊት ጠጠር ያልታመመ ሰው የኩላሊት ጠጠርን ለመከላከል የሚወስደውን የፈሳሽ መጠንና የሚሸናውን የሽንት መጠን ነው። አሁን ደግሞ የምንነጋገረው አንድ የኩላሊት ጠጠር ታማሚ የሆነ ሰው በቀን ውስጥ ስንት ሊትር ሽንት መሽናት አለበት ነው። ስለዚህ አንድ የኩላሊት ጠጠር ታማሚ በቀን ውስጥ ቢያንስ 2.8 ሊትር ሽንት መሽናት መቻል አለበት ማለት ነው። አንድ የኩላሊት ጠጠር ታማሚ 2.8 ሊትር ሽንት ለመሽናት ስንት ፈሳሽ መጠጣት መቻል አለበት የሚለው ነው ትልቁ ነጥብ። አንድ የኩላሊት ጠጠር ታማሚ 2.8 ሊትር ሽንት ለመሽናት ከ3.5 እስከ 4.5 ሊትር ፈሳሽ ውሃ መውሰድ አለበት፣ 2.8 ሊትር ሽንት ለመሽናት ማለት። ስለዚህ አንድ የኩላሊት ጠጠር ታማሚ 2.8 ሊትር ሽንት ሸና ማለት በሰውነት ውስጥ በቂ ፈሳሽ አለው ማለት ነው። ይሄ ደግሞ ሶስት መሰረታዊ ጠቀሜታ አለው ማለት ነው። የመጀመሪያው የተፈጠረውን የኩላሊት ጠጠር በሽንት መልክ እንዲወገድ ያደርጋል። ሁለተኛ ሌሎች አዳዲስ ጠጠሮች እንዳይፈጠሩ ያግዛል። በሶስተኛ ደረጃ ደግሞ የተፈጠሩት ጠጠሮች ላይ ሌሎች ተጨማሪ ጠጠሮች የተፈጠረው ጠጠር ላይ በመጨመር የጠጠሩ መጠን ከፍተኛ ሆኖ በሽንት ትቦ ለማለፍ የሚያስቸግር የጠጠር መጠን እንዳይኖረው ያደርጋል ማለት ነው። ስለዚህ የኩላሊት ጠጠር ታማሚዎች ቢያንስ በቀን ከ3.5 ሊትር እስከ 4.5 ሊትር ውሃ መጠጣት ያስፈልጋቸዋል። ይህም 2.8 ሊትር ሽንት እንዲሸኑ ያግዛል ማለት ነው። ቅድም የነገርኳችሁ አሁን የነገርኳችሁ ስሌት እንዴት መጣ፣ እንዴት አድርገን ነው ማስላት የሚቻለው የሚለው በመጀመሪያ ቢያንስ በቂ ፈሳሽ የጠጣ ሰው የሚሸናው የሽንት መጠን እንወስዳለን። ለምሳሌ አሁን ቅድም እንደተነጋገርነው አንድ የኩላሊት ጠጠር ታማሚ ያልሆነ ሰው በቀን 2.5 ሊትር ሽንት ቢሸና እጅግ ጠቃሚ ነው ብያችኋል። ስለዚህ ይሄን 2.5 ሊትር ለመሽናት ስንት ሊትር መጠጣት አለበት የሚለውን ለመመለስ ፎርሙላ አለ ብያችኋለሁ። ያ ፎርሙላ 2.5 ሊትር የሽንት መጠን ነው ሲካፈል ለ0.71 አድርጋችሁ የምታገኙት የሊትር መጠን የምትጠጡት የውሃ መጠን ነው ማለት ነው። ስለዚህ 2.5 ሊትር ሽንት ሲካፈል ለ0.71 አድርጋችሁ የምታገኙት ውጤት የምትጠጡትን የውሃ መጠን ነው። ስለዚህ አሁን 2.5 ሊትር ሲካፈል ለ0.71 የምታገኙት 3.5 ሊትር ነው ማለት ነው። 3.5 ሊትር የምትጠጡት የውሃ መጠን ነው ማለት ነው። ይህ የኩላሊት ጠጠር ታማሚዎች ያልሆኑትን የኩላሊት ጠጠር ለመከላከል የሚጠቀሙበት ፎርሙላ ነው ማለት ነው። ነገር ግን የኩላሊት ጠጠር ታማሚ የሆኑ ሰዎች መሽናት ያለባቸው የሽንት መጠን 2.8 ሊትር ነው ብያችኋለሁ። ስለዚህ 2.8 ሊትር ሲካፈል ለ0.71 አድርጋችሁ የምታገኙት ውጤት ሲጠጋጋ ወደ 3.9 ሊትር ይመጣል። ስለዚህ 3.9 ሊትር የምትጠጡት የውሃ መጠን ነው ማለት ነው። ስናጠቃልለው አንድ የኩላሊት ጠጠር ታማሚ ያልሆነ ሰው የኩላሊት ጠጠር risk ኡን ለመቀነስ በቀን ውስጥ 3.5 ሊትር ውሃ ቢጠጣና በቀን ውስጥ 2.5 ሊትር ሽንት ቢሸና በኩላሊት ጠጠር የመያዝ እድሉን በ60% መቀነስ ይችላል ማለት ነው። አንድ የኩላሊት ጠጠር ታማሚ በቀን ውስጥ ቢያንስ 3.9 ሊትር ውሃ ቢጠጣና በ24 ሰዓት ውስጥ ከ2.8 ሊትር በላይ ሽንት ቢሸና ሶስት እጅግ ጠቀሜታዎች ያገኛል ማለት ነው። የመጀመሪያው ኩላሊት ውስጥ የተፈጠሩ ጠጠሮች በሽንት መልክ እንዲወገዱ ያደርጋል። በሁለተኛ ሌሎች አዳዲስ ጠጠሮች እንዳይፈጠሩ ይረዳዋል። ሁለተኛ ነገር ደግሞ ኩላሊት ውስጥ የተፈጠሩ ጠጠሮች አዳዲስ ጠጠሮችን በመጨመር መጠናቸው ጨምሮ በሽንት ትቦ ውስጥ መወገድ የማይችሉበት መጠን ላይ እንዳይደርሱ ይጠቅመዋል ማለት ነው። ስለዚህ ምን አይነት ፈሳሾችን መውሰድ መቻል አለብን የሚለው ደግሞ ሌላ ትልቅ የሆነ ነጥብ ነው ማለት ነው። የኩላሊት ጠጠር ታማሚዎች አብዛኛዎቹ ሲጠማቸው ነው ውሃ የሚጠጡት። Of course ሰው ካልጠማው እንዴት ውሃ ሊጠጣ ይችላል ልትሉ ትችላላችሁ። ነገር ግን ብዙ መንገዶችን በመጠቀም የውሃ አጠቃቀማችሁን መጨመር ትችላላችሁ። ብዙ ጊዜ እንድትጠጡ የሚመከረው ውሃ ነው። በሁለተኛ ደረጃ ደግሞ ሻይ። አንዳንዶች ደግሞ ጥናቶች እንደሚያሳዩት አልኮል መጠጣትም የኩላሊት ጠጠር እንዲወገድ ጠቀሜታ አለው ይላሉ። እኔ አልኮል በመጠጣት የኩላሊት ጠጠርን ማስወገድ ትችላላችሁ ብዬ እኔ አልመክርም። የምመክራችሁ በቂ ውሃ፣ ቅድም የነገርኳችሁን መጠን ያክል ውሃ መጠጣት፣ ሁለተኛ ነገር ደግሞ በሻይ መልክ፣ እንደገና የምትጠጡት ውሃ ላይ ደግሞ በቂ የሆነ ሎሚ ብታደርጉበት ደግሞ እጅግ እጅግ ጠቃሚ ነው። በዚህ ጉዳይ ሎሚ ምን ያክል የኩላሊት ጠጠር እንዳይፈጠር እንደሚከላከል ሌላ ቪዲዮ ላይ ሰርቻለሁ። እሱም ማየት ትችላላችሁ። ሎሚ እጅግ በጣም አስፈላጊ ነው የኩላሊት ጠጠርን በመከላከል መንገድ ማለት ነው። ስለዚህ የምትጠጡት ውሃ ላይ ሎሚ እየጨመራችሁ፣ ትንሽ ስኳር ጠብ እያደረጋችሁ፣ taste ኡ ደግሞ ትንሽ እንድትጠጡ፣ ይህም በማድረግ ቅድም የተነጋገርነውን የውሃ መጠን መጠቀም ትችላላችሁ። ነገር ግን ጭማቂ መጠጣት፣ soft drinks፣ ሚሪንዳ፣ ኮካ፣ ስፕራይት የመሳሰሉት እና ወተት መጠጣት የኩላሊት ጠጠር risk ን በመቀነስ ላይ ምንም አይነት ሚና የላቸውም። እኔ አትጠቀሙ እያልኩ አይደለም። ጭማቂም አትጠጡ፣ soft drink ም አትጠጡ፣ ወተትም አትጠጡ እያልኩ አይደለም። ነገር ግን እነዚህ የነገርኳቸው ፈሳሾች የውሃንና የሻይን ሚና አይተኩም ማለት ነው። ስለዚህ ስናጠቃልለው አንድ ሰው በቂ የሆነ ፈሳሽ የሚወስድ ከሆነ ከ60% በላይ በሚሆን ደረጃ የኩላሊት ጠጠር መከላከል ይችላል ማለት ነው። ስለዚህ የተወደዳችሁ የ Art and Health ሚዲያ ቤተሰቦች፣ በቂ ውሃ መጠጣት የሚለውን ለማስላት ቅድም በነገርኳችሁ ፎርሙላ እየተጠቀማችሁ በቀን የሚያስፈልጋችሁን የፈሳሽ መጠን ማስላት ትችላላችሁ። ነገር ግን ውሃ ጠጡ ስትባሉ ውሃ ጠቃሚ እንዳልሆነ የምታደርጉ ሰዎች ከዚህ ቪዲዮ ትልቅ ጠቃሚ ትምህርት እንዳገኛችሁ እረዳለሁ። ከዛ ውጭ አንድ ታሪክ ልንገራችሁ። በ16ኛው መቶ ክፍለ ዘመን ነው ለመጀመሪያ ጊዜ ቻይናዊ physician ነው፣ የቻይናዊ ዶክተር ነው እና "Water is the best medicine" ብሎ የተናገረው ነው። ከሕክምናዎች ሁሉ ቁንጮ ሕክምና ውሃ መጠጣት ነው ብሎ አስቀምጦ ነበር። ተመልከቱ እንግዲህ በ16ኛው መቶ ክፍለ ዘመን look። እና ዛሬም ድረስ it's ፈሳሽ ውሃ መጠጣት ምን ያክል ጠቃሚ እንደሆነ፣ በተለይ በተለይ ደግሞ ከኩላሊት ጠጠር ጋር የተያያዙ ነገሮች መፍትሄያቸው ከመድኃኒት ይልቅ ይሄኛው ፈሳሹ መውሰድ ነው፣ በቂ ውሃ መጠጣት ነው። ስለዚህ በቂ ውሃ በመጠጣት ጤናችሁን እንድትጠብቁ እመክራለሁ። የተወደዳችሁ የ Art and Health ሚዲያ ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስላል። ከወደዳችሁ like፣ comment እና share እንድታደርጉልን እንፈልጋለን። በተለይ ደግሞ በዚህ ጉዳይ ብትሰራልን ብላችሁ ታስቡ ደግሞ comment section ላይ የተለያዩ የጤና እክሎችን ወይም entertainment ኦችን እዛ ጋር ማስቀመጥ ትችላላችሁ። የዛሬ ቪዲዮአችን ይህን ይመስላል። ደህና ሁኑ።